ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ለቅዳሜ ቁርስ የሚሆን ፉል አብረን እንሰራለን። ዛሬ ወደ እኔ ቻናል ስትመጡ አዲስ የሆናችሁ subscribe እያደረጋችሁ የደወሉን ምልክት በመጫን ቤተሰብ ሁኑ፣ ተቀላቀሉን። ከዚህ በፊት አብራችሁኝ የነበራችሁ ስለምታዩኝ ስለምታበረታቱኝ በጣም አመሰግናለሁኝ። እንግዲህ እንደምታዩት ሽንኩርት ማብሰል ጀምሬያለሁ። በመሃል ሽንኩርታችንን እያበሰልን በጎን ደግሞ ከላይ እንግዲህ የፉላችን የምናሰማምርባቸውን ቃሪያዎች፣ ሽንኩርቶች፣ ቲማቲሞች እንከታትፋለን። ሽንኩርቱ ትንሽ ጠበስ እንዳለ ዘይት ጨምሬበታለሁ። እንደምታዩት ፉል እንግዲህ የተለመደው ዘይት በጣም በደንብ ይደረግበታል። እኔ የምፈልገውን ያህል መጠን ነው ያደረኩት። በርበሬ ደግሞ በጣም ብዙ ፉል ላይ ብዙም አይደረግም አይደለ? እኔ ደግሞ ሞቅ አድርጌ ነው ያደረኩት። ስለዚህ እነዚህን ነገሮች እንግዲህ ከቤት ቤት ፍላጎታችን ስለሚለያይ እንደምንፈልገው ማድረግ እንችላለን ማለት ነው። አሁን ሽንኩርታችንን ከበርበሬው ጋር ትንሽ ጠበስ እናደርገዋለን። የፈላ ውሃ እንግዲህ እንደዚህ ያለ ስራ ስንሰራ ሁል ጊዜ ከጎን መጣድ መርሳት የለብንም። የፈላ ውሃ ያስፈልገናል። ስለዚህ ሽንኩርቱንና እንትኑን ከጠበስን በኋላ ድልህ ቲማቲም አንድ ሁለት የሾርባ ማንኪያ የሚሆን ድልህ ቲማቲም እንጨምርበታለን። ቆንጆ ጣዕም ይሰጥልናል። ለድ ለድ ያለ ያደርግልናል። ከለስ ስናደርገውም ውሃ ነገር አይኖረውም፣ ቆንጆ ይሆንልናል። ቲማቲሙ ድልሁ ጣዕሙን እንግዲህ ቆንጆ እንዲሆን መጀመሪያ ብቻውን ጠበስ እናደርገዋለን። ከዛ ደግሞ የእሳት መጠናችንን ቀነስ እናደርጋለን። ከዛ ውሃ የፈላ ውሃ እንደነገርኳችሁ ማዘጋጀት ጥሩ ነው። ሁል ጊዜ ከጎናችን እንደዚህ አይነት ስራዎች ስንሰራ ከላይ የምንነሰንሰውን እነዚህ ቲማቲም፣ ቃሪያ፣ ሽንኩርት ነገሮች እናዘጋጃለን። ግን ደግሞ ውስጡ የምጨምረው fresh ቲማቲምም አንድ ተለቅ ያለ ቲማቲም እና ደግሞ ግማሽ ያስፈልገኛል። ዘግየት አድርጌ በደንብ ይሄንን ቁሌቱን ከሰራው በኋላ ነው የጨመርኩት። እንደምታዩት ለምን ጥፍት እንዲል አልፈለኩም። አይን ላይ እንዲታይ ብስል ብሎ ጥብስ ብሎ ግን አይን ላይ እንዲታይ ፈልጌያለሁኝ። ስለዚህ ቲማቲሙን ዘግየት አድርጌ ነው እንደምታዩት ያስገባሁት። ሙሙት አይልም ማለት ነው። የሆኑ ይታያሉ፣ አያችኋቸው ይታያሉ ከባቄላው ጋር እነሱም እንዲታዩ እዚህ ጋር ትንሽ ጨው፣ ትንሽ ቁንዶ በርበሬ፣ ትንሽ የነጭ ሽንኩርት powder እና ትንሽ ደግሞ ከሙን። ከሙን ያው ሀይለኛ ስለሆነ ጣዕሙ ገና ትንሽ ስናደርግ ይታወቃል። ስለዚህ ተጠንቅቀን እንዳይበዛ ቅመም ቅመም ማለት የለበትም። የሁሉም ነገር ቅመም ተጠራቅሞ የሆነ ቃና ነው መስጠት ያለበት እንጂ አንዱ ቅመም ከወጣ ያስጠላል ማለት ነው። ስለዚህ ቤታችሁ እንግዲህ ያለውን አይነት ባቄላ መጠቀም ይቻላል። እኔ በየጊዜው የተለያየ ነው የምጠቀመው። እንደዚህ የቆርቆሮ ታሽገው ያሉትንም መጠቀም እንችላለን። በስለው የሚሸጡትን ውሃውን አንጠፍጥፌ እጥብ አረኩት ማለት ነው። ከዛ እሱን ተጠቀምኩኝ። የተከካውን እሱንም መጠቀም እንችላለን ቀቅለን፣ ድፍኑን ባቄላ ዘፍዝፈን ቀቅለን መጠቀም እንችላለን። Mix አድርገን ሁለቱን መጠቀም እንችላለን። ልጄ እንግዲህ ድምፁ እየጮኸ ነው፣ ይቅርታ የተጫወቱ። ስለዚህ እንደዚህ ደግሞ ፍጥጥ ፍጥጥ ብሎ መታየት የለበትም አይደል እንዴ? ስለዚህ እንደዚህ ባለን ነገር በብርጭቆም መጠቀም እንችላለን። ፈጨት ፈጨት እናደርገዋለን። ጠቅላላ ሙትት እንዲል አናደርገውም። እንደነገርኳችሁ mix ማድረግም ትችላላችሁ። የተከካውንም እና ድፍኑን mix ማድረግ ይቻላል። ድርቅ ያለ ወፍራም በጣም ድርቅ ያለ ደግሞ መሆን የለበትም አይደል? ትንሽ የፈላ ውሃ አድርገን ላላ እናደርገዋለን። ትንሽ ነው ተጠንቅቀን ነው፣ የሆነ ውሃ ነገር መውጣት የለበትም። እኔ ቅባቱም ጥልል እንዲል እንዲበዛ አልፈለኩም። ይሄ ካፍቴሪያ ምናምን ስንሄድ ፉል የተለመደው በደንብ ቅባት አለው አይደል? ዘይት ነገር ቃሪያም ጨመር ማድረግ ትችላላችሁ። እኔ ለልጆቹ እንዳይበዛባቸው ብዬ ነው ብዙ እንትን አድርጌያለሁኝ። በርበሬ አይታችኋል። አዋዜ የምንጠቀማለን። ስለዚህ ጨው እንግዲህ ቀድመን ስለጨመርን እንቀምሳለን። ልናወጣ ስንል ደግሞ በጣም ካነሰውም ስለማይጣፍጥ መጠኑን ቀምሰን እናያለን። ትንሽ ካነሰው እንጨምራለን፣ እንደምንፈልገው እንደ ፍላጎታችን ማለት ነው። አሁን ፉላችን ደርሷል። እንግዲህ ፉልን በጣም ደግሞ ቆንጆ የሚያደርጉት ከላይ እነዚህ ፍረሾቹ ነገሮች በጣም ጣዕሙን የሚቀይሩ የሚያጣፍጡ ናቸው። ሽንኩርቱ፣ ቲማቲሙ፣ ሁሉ ነገር እንደዚህ መጨመር ይቻላል። ጾመኛ ያልሆናችሁ እና እንቁላል መጠቀም የምትችሉ እንቁላልም በጎን ትንሽ እንቁላል ጠበስ ጠበስ ተደርጎ መደረግ ይቻላል። እኔ ደግሞ ዛሬ አዋዜ እጨምርበታለሁ። አዋዜ በዳቦ ራሱ ስለሚበሉ ልጆቼ ችግር የለውም። እንደዚህ አዋዜ አደርግበታለሁ። በጣም በቃ የሚያቃጥል ነገር ከወደዳችሁ በጣም ያጣፍጠዋል ማለት ነው። ይሄንን ይመስላል የዛሬው እንግዲህ የቅዳሜ ቁርሳችን ማለት ነው። እንግዲህ የኔ ጎረምሳ ደግሞ ይሄንን ለመብላት እንደ ልቡ ብዙ መብላት ስለማይችል ቅዳሜ ቅዳሜ እሱ ትንሽ የሚከብደው ቁርስ ካለ ጨጨብሳ ነው ምርጫው። ጨጨብሳ ተሰርቶለታል ማለት ነው። ይሄንን ይመስላል እንግዲህ በዳቦ በምንፈልገው አይነት ዳቦ በቂጣ መመገብ እንችላለን። ይሄንን በጣም ነበር የሚጣፍጠው። እንግዲህ የእረፍት ቀን ቁርስ መሆን ይችላል ማለት ነው ፉል። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። አገራችንን ሰላም ያድርግልን። ዓለምን እግዚአብሔር ሰላም ያድርግ እያልኩኝ መልካም ጊዜ። ከወደዳችሁ።